Friends, how are doing? This is Education for All channel. Today from 90 Day Spoken English, day 15, day 15, day 15, day 15 help ወይም የእርዳታ ጥሪ ማቅረብና እርዳታ ማድረግን ነው የምንማረው እና expression used to offer help, offer help ነው። ስለዚህ እርዳታ ማድረግ ስንፈልግ የምንጠቀማቸው አገላለጾችን ነው ዛሬ የምናየው። ስለዚህ ምን ልትል ትችላለህ? Is there anything I can do for you ልትል ትችላለህ። Is there anything, is there anything, is there anything I can do for you? የምረዳ የምረዳሽ፣ የማግዝሽ የማግዝህ ነገር ይኖራል፣ ነገር አለ እንደበቃ የሆነ የተቸገረ ሰው፣ የሆነ ነገር busy የሆነ ሰው፣ የሆነ እጁ በሁለቱ እጁ የሆነ ነገር አንጠልጥሎ busy ሆኖ የሚሄደውን ሰው በሚታይበት ጊዜ ዝም ብለህ በቃ አልፈኸው አትሄድም እና ስለዚህ ምን ልትል ትችላለህ? Is there anything, is there anything I can do for you ብለህ ልጠይቅ ትችላለህ። ሌላ I can help you, can I help you ልትል ትችላለህ። Can I help you? ምን ልርዳ ምናምን ነገር፣ የሆነ ነገር ስራ ላይ busy ሆኖ ምናምን ነገር እንዲህ ተፍ ተፍ እያለ የሚሰራውን ሰው አይተህ ምናምን በጣም busy ሆኖ ፊቱ እየነገረ ነገር ግን ዝም ብለህ ላሽ አትልም። ነገር ግን ምን ልትል ትችላለህ? Can I help you ምናምን ነገር፣ can I help you, may I help you ምናምን ነገር፣ የምረዳህ ነገር ይኖራል ወይ ነው። May I help you ልትል ትችላለህ። Do you want any help ልትል ትችላለህ። አንዳንድ ጊዜ ሰዎች ምናምን ነገር ምን ልርዳህ ምናምን ነገር ቢባልም አንዳንድ ሰዎች ደስ ላይላቸው ስለሚችል ስለዚህ ምናልባት እርዳታ ይፈልግ ይሁን አይፈልግም፣ ትፈልግ ይሁን አትፈልግም ይሁን ምናምን ነገር የሚለውን ነገር ምን ልትል ትችላለህ? May I help you ምናምን ነገር፣ የምረዳ ነገር አለ። እንዶ አንዳንድ ጊዜ ይሄ ዘመኑ እንዶ አስቸጋሪ ነው፣ ሌባ የበዛበት፣ ቀመኛ የበዛበት ነገር ስለሆነ በጣም busy ሆናችሁም ተቸግራችሁም እንዶ ሰዎች እርዳታ ምናምን ነገር ሊያደርጉላችሁ በሚፈልጉበት ጊዜ እንደ okay ብላችሁ አዎ እንደዚህ እርዳኝ ምናምን ነገር ላትሉ ትችላላችሁ። ነገር ግን ማንነቱን እስክታውቁ ድረስ ማለት ነው። ስለዚህ አንዳንድ ጊዜ እርዳታ የሚደረግለት ሰው ፍላጎቱን ስንጠይቅ may I help you ልትል ትችላለህ። May I help you, do you want any help ልትል ትችላለህ። Do you want any help, do you want or do you want any help ምናምን ነገር፣ do you want any help? እርዳታ ያስፈልግሃል እንዴ ማለት ነው። እርዳታ ያስፈልግሃል፣ do you want any help ምናምን ነገር ልትል ትችላለህ። ሌላ what can I do for you, what can I do for you, what can I do for you ማለት ምን ላድርግልህ፣ ምን ላድርግ፣ ምን ላምጣልህ፣ ምን ላድርግ። የሆነ ነገር ሰው busy ሆኖ ምናምን ነገር አጋጣሚ የሆነ ነገር ተላልካችሁ ምናምን ነገር እዛ እንዴት ምናምን ብላችሁ ለማምጣት በምትፈልጉበት ጊዜ ምን ልትሉ ትችላላችሁ? What can I do for you ልትሉ ትችላላችሁ። What can I do for you ምናምን ነገር፣ how could I help you? እቺ ነገር politely ነው። ስለዚህ can past form ኡ could ነው። Always ግን past form ላይ past sentence ላይ ላንጠቀመው እንችላለን። Polite ለሆነ ንግግራችን could ን ልንጠቀም እንችላለን። ስለዚህ could ን በምንጠቀምበት ጊዜ how could I help you፣ ስለዚህ how could I help you በምትልበት ጊዜ ምን ልርዳ፣ ምን ላግዝ ምናምን፣ how could I help ጠቅላላ ቀጥታ በምትፈታበት ጊዜ እንዴት ልርዳ፣ እንዶ ምን ልረዳ ይችላሉ፣ እንዴት ላግዝ ይችላሉ። የሆነ ነገር እንዶ ከአንተ ከማገዝ ከአቅም በላይ ሆኖ ፈጣሪ የሚያግዘው ነገር ሆኖ ምናምን ነገር ሆኖ ስላለ ስለዚህ ሳለ አንተ ምን ልትችል how could I help you፣ እንዶ እንዴት ልረዳክ ይችላሉ፣ እንዴት ላግዝሽ ይችላሉ ብለህ በምትጠይቅበት ጊዜ ነው እንደዚህ አይነት expressions የምትጠቀመው ማለት ነው። ስለዚህ is there anything I can help you with። ስለዚህ is there anything I can help you with, I can help you with በምትልበት ጊዜ የሆነ የማሳይ የምረዳህ ነገር ይኖራል ይኖራል። አሁን ለምሳሌ የሆነ ነገር ላይ ሰው ተቸግሯል አይተሃል። ነገር ግን ያ ነገርን በጣም አንተ ስለተረዳኸው በጣም የምትችለው ነገር ሆኖ ያን ሰውዬ እንደው ልርዳህ ምናምን ነገር እንዲህ ላግዝ ማለት አችልም ማለት ስለሚመስል እንደው politely ማለት ትችላለህ። Is there anything can I help you with?
Can I help you with ብለህ ልትጠይቀው ትችላለህ። ምክንያቱም የእሱን ፍላጎት ምናምን ነገር፣ ፍቃደኝነቱ ምናምን ነገር፣ እንዲህ እርዳታ መፈለጉ እንደሚፈልግ ምናምን፣ oh በቃ ይህንን ተቸገርኩ ምናምን ብሎ ሊያመጣ ይችላል። ስለዚህ expression ኖችን ቀጥለን እናያለን። አንድ ሰው እርዳታ የሚያደርግ ሰው፣ ስለዚህ እርዳታ ለሚደረግለት ሰው እነዚህ expression ኖችን ከተጠቀመ ሌላ possible responses ነው የምናየው። Possible responses በሚባልበት ጊዜ አማራጭ መልሶችን ነው የምናየው። ስለዚህ እንዴ ልርዳህ፣ ምን ልረዳ እችላለሁ፣ ምን ላግዝ እችላለሁ፣ እንደም ምን ምን ማድረግ እችላለሁ፣ እንዴት ልርዳህ ምናምን ነገር ብሎ ሰው በሚጠይቅበት ጊዜ ሰው ምን ብሎ ሊመልስ ይችላል? ያ እርዳታ ምናምን ነገር የሚፈልግ ሰው ምን ሊል ይችላል? Thanks, it's kind of you. Thanks, it's kind of you. እቺ expression በጣም፣ thanks, it's kind of you፣ አመሰግናለሁ፣ ጥሩ ደግ ሰው ነህ። ስለዚህ thanks ብሎ it's kind of you፣ አመሰግናለሁ ብሎ እርዳታውን offer አድርጓል ማለት ነው። ስለዚህ እርዳታው ምናምን ነገር እንድትረዱት በቃ ጋብዟችኋል ማለት ነው። ስለዚህ thank you, thanks, it's a kind of you፣ አመሰግናለሁ፣ ጥሩ ደግ ሰው ነህ ምናምን ነገር ማለት ነው። Oh really, thanks, thank you ልትል ይችላል። Oh really, thank you, oh really, thank you በምትልበት ጊዜ ምናምን oh በጣም አመሰግናለሁ እያልክ ነው። ነገር ግን እንደዚህ አይነት expression ኖች በምንጠቀምበት ጊዜ፣ ምን ልርዳ ምናምን ነገር በሚባልበት ጊዜ፣ thank you ምናምን ነገር፣ thanks ምናምን ነገር በሚባልበት ጊዜ ምንድን ነው፣ እርዳታውን እንድታደርጉለት ምናምን ነገር ካልፈለገ ራሱ thank you ሊል ይችላል። Thanks ምናምን ነገር ሊል ይችላል። ነገር ግን እርዳታውን እንድታግዙት ሲፈልግ ራሱ thanks or yes please ሊል ይችላል። ስለዚህ አሁን ቀጥታ እርዳታችሁን የፈለገ ሰው ምን ሊል ይችላል? Yes please, I am looking for science for faculty, science of faculty ሊል ይችላል። ስለዚህ yes please፣ አሁን አጋጣሚ direction ጠፍቶበት ነው ይሄ ሰውዬ፣ direction ጠፍቶበት የሆነ ቦታ ሊሄድ ይችላል። ሆስፒታል ሊሆን ይችላል፣ ክሊኒክ ሊሆን ይችላል፣ ፋርማሲ ሊሆን ይችላል፣ ባንክ ቤት ሊሆን ይችላል። ስለዚህ የሆነ direction ጠፍቶበት ዝም ብሎ ወደዚህ ወደዛ የሚያይ ሰው አገኝታችሁ ምን ብላችሁታል? Do you want any help ብላችሁ ሊሆን ይችላል። Do you need any help ብላችሁት ሊሆን ይችላል። ስለዚህ ምን ላግዝ፣ ምን ልርዳ፣ የአንድ ፍለም እርዳታ ትፈልጋለኒ ብላችሁ ስትጠይቁት ምን ሊል ይችላል? አሁን አቅጣጫ የጠፋበት ምን ሊል ይችላል? Yes please, yes please, I am looking for the bank. I am looking for science faculty. Yes, please. I am looking for post office. Yes, please. I am looking for bus station. Yes, please ብሎ የሚፈልገውን ነገር፣ የጠፋበትን ነገር፣ የት መሄድ እንዳለበት ምናምን ነገር ጠፍቶበት፣ direction የጠፋበት ሰው የጠፋበትን ነገር yes please, I am looking for ብሎ ሊናገር ይችላል። Clinic, I am looking for supermarket, I am looking for school, I am looking for ብሎ የጠፋበትን ነገር ሊናገር ይችላል። ስለዚህ እንደዚህ በሚልበት ጊዜ እርዳታ የሚያደርግለት ሰው በዚህ ሂድ፣ እንዲህ ታጠፍ፣ turn left, turn right ምናምን ነገር፣ እንደዚህ ሆን፣ go straight ምናምን ነገር ብሎ የሆነ direction ሊያሳየው ሊነግረው ይችላል ማለት ነው። ስለዚህ yes please, I am looking for the science faculty፣ እባክዎ፣ አዎን እባክህን የማህበራዊ ሳይንስ ፋካሊቲ እየፈለኩ ነው ምናምን ነገር ማለት ነው። Yes please, I would like to cross the street ምናምን፣ አሁን እባክህ መንገዱን ማቋረጥ ፈልጌ ነበር። አሁን ለምሳሌ ያህል ምን እርዳታ ፈልጌ ነው? አጋጣሚ ብዙ መኪናዎች በቃ over crowded የሆነበት አካባቢ ላይ፣ for example እንደ አዲስ አበባ አይነት ነገር ላይ፣ አጋጣሚ መንገድ ላይ ቆሞ ዝም ብሎ ያያልና ያ ሰውዬ እንደ ምን ልርዳ፣ ምን እርዳታ ትፈልጋለህ ተብሎ በሚጠየቅበት ጊዜ እሱ ግን cross ማድረግን ነው የፈለገው። Cross ለማድረግ ፈርቶ ነው የቆመውና ስለዚህ ምን ሊል ይችላል? Yes please, I would like to cross the street ምናምን ነገር፣ ይህ መንገዱን ለማቋረጥ እኮ ነው፣ ትንሽ በቃ የመኪና crowded የሆነ መኪና ነገር እስኪቀንስ ድረስ እየጠበቅኩ ነው ምናምን ብሎ ሊናገር ይችላል። ሌላ I want to packet of biscuits, I want packet of biscuits ምናምን። አሁን ለምሳሌ አንድ shop ላይ ገብቶ፣ shop ላይ ይገባል። አሁን ሱቅ ላይ ምናምን ነገር ገብቶ አንዳንድ ሰዎች አይታችሁ እንደሆነ እናንተ ሱቅ ውስጥ ሻጩ ናችሁ። ሱቅ ውስጥ ቆማችሁ እያላችሁ ገዢው መጥቶ ዝም ብሎ search ያደርጋል። ገብቶ ምናምን ነገር ምናምን ነገር search ያደርጋል። ስለዚህ ምን ልትለው ትችላለህ? እንደዚህ አይነት ሰውን may I help you፣ እንዶ አሁን የሚፈልገውን ነገር ምን ልርዳህ፣ ልረዳህ እችላለሁ እኔ ምናምን ነገር ብሎ shopkeeper ኡ በሚጠይቅበት ጊዜ ምን ሊል ይችላል? "I want a packet of biscuits" ሊል ይችላል። ስለዚህ እኔ ብስኩት ፈልጌ ነው ምናምን ነገር፣ "I want a packet of biscuits" ምናምን ነገር። እሱ searching for ያደረገ ነው። Searching for ሱቅ ውስጥ ምናምን ነገር ሳይጠየቁ ዝም ብሎ search ያደርጋሉ። የሆነ ነገር ፈልገው ነው መጣው። ነገር ግን "I want a packet of others" ልትናገሩ ትችላለህ። Packet፣ በ packet የሚሸጡ ነገሮችን "I want soap፣ I want sugar፣ I want" ምናምን ነገር ብላችሁ የምትፈልጉትን ነገር ምን ልትሉ ትችላላችሁ? ልትናገሩ ትችላላችሁ ማለት ነው። የምትፈልጉትን ነገር ልትናገሩ ትችላላችሁ። Nothing for me, thanks። አሁን ለምሳሌ ምን ልርዳ፣ እንዴት ልረዳ እችላለሁ ምናምን ነገር በምትሉበት ጊዜ አንዳንድ ጊዜ እርዳታ ያልፈለገ አረ ችግር የለውም እኔ ያውቀዋለሁ ይወጠዋለሁ ችግር የለውም ነገር በሚልበት ጊዜ ምን ሊል ይችላል? No, no, thanks, thanks, no thanks, I am just looking something ሊል ይችላል። I am just looking ምናምን ነገር something ምናምን ነገር I am። ስለዚህ ምን ይላል? ሌላ ጊዜ ወይም በሌላ አገላለጽ "Nothing for me, thanks" ሊል ይችላል። በአጭሩ "Nothing for me, thank፣ አይ ችግር የለውም" ትላላችሁ አይደል? እንዲሁም ላግዝህ ምናምን ነገር የሆነ ነገር አንጠልጥላችሁ ስትሄዱ አንድ ሰው መጥቶ ላግዝሽ፣ ላግዝህ በሚልበት ጊዜ አይ ችግር የለውም አመሰግናለሁ አይደል የሚባለው። ስለዚህ "Nothing for me, thanks" ምናምን ነገር ልትሉ ትችላላችሁ። Nothing for me, oh, nothing for me, thank you ምናምን ነገር ትላላችሁ። Nothing for me, thanks ምናምን ነገር። No thanks, I am just looking something, I am just looking ምናምን፣ no thank you, no thanks, I am just looking ምናምን ነገር። አጋጣሚ ሱቅ ገብታችኋል ምናምን ነገር የምትፈልጉትን ነገር አጋጣሚ ላትናገሩ ትችላላችሁ ስሙን። ነገር ግን በአይናችሁ ነው search የምታደርጉ፣ ወይ ስሙን የማታውቁት ነገር ነው ወይ በአይነት የምታውቁት ነገር ከሆነ ይሄን ነገር ፈልጌያለሁ ብላችሁ ለመግለጽ የሚከብዳችሁ ነገር ሊሆን ይችላል። ነገር ግን ወይም ስጦታ ልትሰጡ ፈልጋችሁ የሆነ ቆንጆ ነገር የሚያምር ነገር በቃ ከሱቅ ውስጥ እየፈለጋችሁ ከሆነ ምን ልትሉ ትችላላችሁ? እንዲሁም ምን ልርዳህ ብሎ "Is there anything I can do for you?" ወይም "Is there do you need any help" ምናምን ነገር ብሎ ባለሱቁ በሚጠይቅበት ጊዜ ምን ልትሉ ትችላላችሁ? ዝም ብላ በቃ በአይን ዝም ብላችሁ የሆነ ነገር እየፈለጋችሁ ከሆነ ምን ልትሉ ትችላላችሁ? ምን ልትሉ ትችላላችሁ? No thanks, I am just looking. No thanks, I am just looking. No thank you, I am just looking ምናምን ነገር ብላችሁ ባጭሩ አይ አመሰግናለሁ እንዲሁ እየተመለከትኩት እንዲሁ እየተመለከትኩት ነው አይደል እንደሚባለው። አመሰግናለሁ ግን እንዲሁ እየተመለከትኩት ነው። አይ ዝም ብዬ የሆነች ነገር ፈልጌ ነው አይደል እንደሚባለው ነው። አይ የሆነ ነገር እንደው ፈልጌ ምናምን ነገር ዝም ብዬ እያየሁ ነው ምናምን ነገር ለማለት በምትፈልጉበት ጊዜ ነው እንደዚህ አይነት ነገር። No thanks, I am just looking ነው። No thanks, I am just looking ምናምን ነገር። አንቴ በአይኔ ዞር ዞር እያደረግ ያ shop ውስጥ ሊሆን ይችላል፣ ውጭ ሊሆን ይችላል፣ የሆነ ነገር እየፈለግ ሊሆን ይችላል። ወይም ከተማ ላይ የሆነ በቃ ዝም ብላችሁ በቃ እንዲህ እንዲህ አንዳንድ ጊዜ ከገጠር መጥታችሁ ምናምን አጋጣሚ ከተማ በቃ style ኡ፣ መኪናው፣ ፎቆቹ፣ ቤቱ ምኑ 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 wow amazing ምናምን ነገር amazing ያደርጋል፣ amazed ያደርጋቸዋል። ነገሩ ግን በጣም እንትን ስትሉ እንዲህ ቆማችሁ በቃ ፍዝዝ ብላችሁ ስትቀሩ አንድ ሰው መጥቶ ምን ላግዝህ ምናምን ነገር ምን ጠፍቶብኝ ምናምን ነገር አይ ምን ልትል ትችላለህ? No thanks, I am just looking building, I am just building cars, I am just building the situation. Oh, it is very amazing, I am amazed. Situation ኑን ምንድን ነው የምንለው? Amazing ነው የምንለው። ING form ነው። ነገር ግን ተገርሜያለሁ በምትልበት I am amazed, oh, it is amazing, I am amazed ነው። It is amazing, I am so amazed. Oh, this building, these buildings are amazing, amazing, I am amazed ነው የምትለው። ስለዚህ ህንፃዎቹ በጣም ገራሚ ናቸው። ስለዚህ ተገርሜያለሁ ነው አይደል? አስገርሞኛል ነው አይደል? ስለዚህ amazed ed form ነው የምትጠቀመው። ስለዚህ እንደዚህ አይነት ነገር help በምናደርግበት ጊዜ አጋጣሚ የታመመ ሰው ሊሆን ይችላል፣ ደግፋችሁ ልትወስዱ፣ ወይም ሌላ አቅጣጫ የጠፋበት ሰው ሊሆን ይችላል። ሌላ help ምናምን ነገር የሆነ ነገር ተሸክሞ የሚሄድ በጣም busy የሆነ ሰው ሊሆን ይችላል። በጣም busy የሆነውን ሰው በቃ እንደዚህ ሰርታችሁ ማገዝ የምትችሉ ነገር ሊሆን ይችላል። ስለዚህ helps በምትፈልጉበት ጊዜ፣ ድጋፍ ምናምን ነገር ሰዎች በሚፈልጉበት ጊዜ ሰዎችም ሊጠይቁ ይችላሉ። እናንተም ጠይቃችሁ ልትደግፏቸው፣ ልታግዟቸው ትችላላችሁ ማለት ነው። ስለዚህ ብዙ ጊዜ አንዳንድ ሰዎች ማይጠይቁ ሰዎች አሉ። ተጨንቆ በቃ እንደ ጥርሳቸው ነክሰው የሆነ ነገር ላይ እየታገሉ ራሱ ኧረ እርዳኝ ምናምን ነገር፣ please give me your hand ምናምን ነገር የማይሉ፣ እንደ እርዳኝ ምናምን አግዘኝ የማይሉ ሰዎች አሉ። አንዳንድ ጊዜ እንደ politely አድርገው እንደዚህ ምን ላግዝ፣ ምን ልርዳ ምናምን ነገር ብሎ ጠይቆ የሚረዱ ሰዎች አሉ። እንደዚህ አይነት ሰዎች በጣም ጥሩ ሰዎች ናቸው። ስለዚህ እስኪ dialogue እናደርጋለን። Dialogue ጭውውት form እናድርግና ስለዚህ አጋጣሚ አንድ situation አለ፣ የሆነች situation ትኖራለች። ስለዚህ a boy want to turn the light on but he can't። ስለዚህ ልጁ ማብራቱን ለማብራት ፈልጎ ነገር ግን ማብሪያና ማጥፊያ ላይ ሊደርስበት ካልቻለ የሚያደርገው እርዳታ ነው አሁን የምንጠይቀው። ስለዚህ a boy wants to turn the light on but he can't። ስለዚህ ምን ብሎ ሊናገር ይችላል? ስለዚህ woman አለች። ስለዚህ may I help you? ማሙሽ ምን ልርዳ? አሁን ለምሳሌ ህፃኑ ይንጠራራል ግድግዳው ላይ፣ እንደዚህ አይነት ግድግዳው ላይ switch off ነው የሚለው። Switch off or on ነው መባል ያለበት ስሙ። እኛ ብዙ ጊዜ switch off ምናምን ነገር ነው። Switch off ካልክማ switch off ብቻ ነው የሚያደርገው ያ ነገር። Switch off or on ነው የሚባለው። Switch off or on ኑ። ስለዚህ ከፍ ብሎ ነው ያለው። ህፃኑ ያን ሊደርስበት አይችልም። ዝም ብሎ ይንጠራራል። መብራቱን ሊያጠፋ ምናምን ፈልጎ ነው ይንጠራራልና ስለዚህ የሆነች እናቱ ልትሆን mom ልትሆን ትችላለች። Mom ልትል ትችላለች። May I help you ልትል ትችላለች ማሙሽን። May I help you ካለች ማሙሽ ምን ልርዳህ ምናምን ነገር እያለች ነው። ማሙሽ ምን ሊል ይችላል? Yes, please, I would like to turn on the light. I would like to turn on the light. Yes, please አለ። አዎን እባክሽን ማብራቱን ላበራ ፈልጌ switch on or ኡ on off ኡ on off ኡ ከፍ አለብኝ፣ ከቁመቴ በላይ ሆነብኝ ምናምን ነገር አለ። Yes, please ምናምን ነገር። ከዛ mom ምን ልትል ትችላለች? ስለዚህ here you are፣ ይኸው ምናምን ብላ ሄዳ ታበራለች ማለት ነው ማብራቱ። ስለዚህ boy ምንም እሱ ምን ሊል ይችላል ህፃኑ? ስለዚህ thank you very much ብሎ በጣም አመሰግናለሁ። ስለዚህ ማንኛውም እርዳታ በምታገኙበት ጊዜ thank you ማለትን ልመዱ። ስለዚህ thank you ብሎ ይጨርሳል። ሌላ situation ሁለትን እናያለን። Situation ሁለት፣ a girl wants to buy sugar and ask the shopkeeper። ስለዚህ ስኳር መግዛት ፈልጋለች የሆነች ልጅ። ስለዚህ shopkeeper ኡ ጋር ሄዳ እንዴት እንትን ልትል ትችላለች? ስለዚህ shopkeeper ኡ ልጅቷ ወደ ሱቁ መጣች። ለምሳሌ ስኳር ልትገዛ ነው። ስለዚህ shopkeeper ኡ how can I help you፣ ምን ልርዳሽ ምናምን ይላል ወደ ሱቁ የመጣችውን ልጅ። ስለዚህ ልጅቷ ምን ትላለች? I want a kilo of sugar. A kilo of, አሁን ይሄ በኪሎ የሚመዘኑ ነገሮች a kilo of ነው። አሁን ለምሳሌ ቡና የሚጠጡ ሰዎች a kilo of coffee ምናምን ነገር ቡና ፍሬውን ስትገዙ ነው። A cup of coffee በሚባልበት ጊዜ ደግሞ የምትጠጡት በሲኒ ነው አይደል የምትጠጡት? A cup of cup ማለት ሲኒ ምናምን ነገር ነው። ስለዚህ a cup of coffee ብርጭቆ ሊሆን ይችላል። A cup of coffee ነው። A glass of water ነው የሚባለው። A glass of water ከተባለ glass of water በብርጭቆ የሚጠጣው a glass of water ልትል ትችላለህ። A cup of coffee ልትል ትችላለህ። A kilo of sugar፣ a kilo of salt፣ salt አትበሉ። A kilo of salt፣ a kilo of ብላችሁ በኪሎ የሚመዘኑ a packet ነው። የሌላ ነገር በፓኬት ከሆነ በፓኬት ነው። A kilo of sugar ነው ይፈልጋሉ ያለችው። ስለዚህ ምን ይፈልጋሉ አለች? I want a kilo of sugar ነው ያለችው። ስለዚህ shopkeeper ኡ okay, here you are፣ እንዲህ መዝኖ ምን ያደርጋል? መዝኖ here you are። አሁን ብዙ ጊዜ here you are የሆነ ሂሳብ በምትከፍልበት ጊዜ here you are፣ የሆነ ነገር ስትሰጥ here you are ያው ማለት ነው። Here you are, here you are መልስ ስትቀበል here you ስትሰጥ here you are ትላለህ። Here you are ማለትም ልመዱ ማለት ነው። ስለዚህ እንደዚህ አይነት ነገሮችን በምንማርበት ጊዜ ምንድነው ይሄ እርዳታ በምናደርግበት ጊዜ ነው። ስለዚህ ይሄ ቻናላችን በጣም ወሳኝና መሰረታዊ የሆነ ቻናል ነውና ስለዚህ ቻናሉን subscribe ያላደረጋችሁ ሰዎች please please ቻናሉን subscribe አድርጉ። ለሌሎችም እንዲደርስ like፣ comment፣ share አድርጉ። ስለዚህ በሚቀጥለው የምናየው conversation ነው። ስለዚህ conversation በጣም መሰረታዊ ነገር ነው። ስለዚህ spoken English ላይ conversation ማድረግ በጣም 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 መሰረታዊ ነገር ስለሆነ በሚቀጥለው day 16, day 16, day 16 ላይ ስለሚቀርብ ይሄ topic፣ ስለዚህ እናንተ በጉጉት ይህን topic እንድትጠብቁ፣ ይሄ ትምህርት ደግሞ ለሌሎችም እንዲደርስ please share አድርጉ የሚል comment አለኝ። ስለዚህ ምንድነው 90 days spoken English day 1, day 2, day 3 እያልን ስለዚህ ዛሬ day 15 ነው። ስለዚህ day 15, day 15 ነው። ስለዚህ እያየን ያለ ነው ማለት ነው። ስለዚህ በሚቀጥለው በተከታታይ የምናያቸው ቻናል በቻናሉ ላይ ተቀላቅላችሁ ወይም በቻናሉ ቤተሰብ ሆናችሁ እንድትከታተሉ ይሁን የሚል መልእክት አለኝ። ይሄኛው Education for All channel የሚል እንግሊዝኛን በአማርኛ የምንማርበት ቻናላችን ነውና ስለዚህ ለዛሬ የነበረው ትምህርት ይህን ይመስላል። በሚቀጥለው በሌላ topic እስከምንገናኝ ድረስ መልካሙን ተመኘሁላችሁ። Bye bye።